ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ የመጨረሻውን ንግግር ሲናገር እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይል ትቀበላላችሁ። የመንፈስ ቅዱስ በምድር ላይ በእኛ መካከል የመኖሩ ሌላኛው ደግሞ ምክንያት ምንድነው ካላችሁ ኃይል መስጠት። ኤሌክትሪክ በገመድ ውስጥ ሲያልፍ ታየዋለህ። የመንፈስ ቅዱስ ኃይል ግን አይታይም፣ አይታይም። ለዚህ ነው ሐዋርያው ጳውሎስ ሲናገር ኃይልን በሚሰጠኝ። የኤሌክትሪክ ኃይል የተወሰነ ነገር ነው የሚሰራል። ስቶቡን ያሞቅልሃል፣ ወጡን አይሰራል። የመንፈስ ቅዱስ ኃይል ደግሞ ምንድነው ካልከ ሁሉን የሚያስችል ነው። ሁሉ ኃይልን በሚሰጠኝ አለ ሐዋርያው ሲናገር በክርስቶስ ሁሉን ምን አረጋለሁ? እችላለሁ። ዛሬ ሁሉን የሚያስችል ኃይል ባንተ ላይ ይወድቃል። አምና ሞክራችሁ እምቢ ያላችሁትን ነገር፣ ተመኝታችሁ ያልደረሳችሁበትን ነገር ዛሬ የእግዚአብሔር ኃይል የሚመጣባችሁ ሰዎች አላችሁ። የእግዚአብሔር ኃይል በሕይወታችን እንዳይሆኑ የሚያደርጋቸው አንድ አራት ምክንያቶችን ልናገር። ኃይል በሕይወታችን እንዳይገለጥ የሚያደርግ የመጀመሪያው ነገር ኃጢአት ነው። የኃጢአት ንክኪ በሕይወታችን ሲመጣ መጀመሪያ እግዚአብሔር አምላክ ከሕይወታችን ላይ የሚጠፋው ነገር ምንድነው ካላችሁ የእግዚአብሔር ኃይል ነው። ኃጢአት ማለት ታውቃላችሁ እኛንና እግዚአብሔርን የሚለያየን ነው። እኔን ጻድቅ እናንተን ኃጢአተኛ የሚያደርግ አይደለም ኃጢአት ማለት። ኃጢአት በየትኛውም ህይወት ውስጥ ሲያልፍ፣ በአገልጋዩ በተገልጋዩም ህይወት ሲያልፍ የመጀመሪያው ስራው ምንድነው? የመንፈስ ቅዱስን ኃይል ማጥፋት፣ ያጠፋዋል። ኃጢአት ይለያል፣ እግዚአብሔር በረከት ይለያል። ልትባረክ ከሚገባ ዘመን ያቆይሃል፣ በረከትን ያዘገየው። መውለድ በሚገባ ጊዜ እንዳትወልድ፣ መባረክ በሚገባ ጊዜ እንዳትባረክ ኃጢአት ያቆያል። ሁለተኛ የእግዚአብሔር ኃይል በእኛ ህይወት ውስጥ እንዳይቀጥል፣ እንዳይሰራ፣ contact እንዳይኖረን ሁለተኛ የሚያደርገው ምንድነው ካላችሁ የሰይጣን ኃይል ነው። ይሄ power ውጊያ ይባላል። ጸልይ ስትይ አዚም፣ ልታመልክ ስትል ሐሳብ። ለዚህ ነው መጽሐፍ ቅዱስ ሲናገር ኃይለኛውን ሳያስሩ ይላል የኃይለኛውን ቤት መበዝበዝ አይቻልም። ሰይጣን ሁል ጊዜ ጥረቱ አንተ ኃይል እንዳትቀበል፣ ኃይል ከተቀበልክ እንደምትመተው ያውቃል። አሁን አንዳንዶቻችሁ ከእውቀት በኋላ እግዚአብሔር እጃችሁ ላይ የሚጥለው አጋንንት አለ። ኃይልክ ሲጨምር የሚይዝክ ሰው እየቀነሰ አንተ ላይ ማስደገም ያቆማል። አንተ እንደዚህ ስትመጣ እንደዛ መሄድ ይጀምራል። ለምን መሰለ? መጽሐፍ ቅዱስ ሲናገር ኃይልክ ብዙ ሲሆን ይላል ጠላቶችክ ምን አረጉብህ? ዋሹብህ። ብዙ ኃይል ተቀብሎ መሄድ ሰው አለ ዛሬ። ሌላ በህይወታችሁ እግዚአብሔር አምላክ በእናንተ ኃይሉን እንዳይገልጥ የሚያደርገው ምንድነው ከተባለ ሶስተኛው ትልቁ ሐሳብ የኛ አለማደግ፣ ኃይሉን የሚመጥን እድገት ከሌለ አያደርግ። ስለዚህ በእውቀት መሆን አለበት፣ በማክበር መሆን አለበት። አንድ አጋንንት ሲወጣ ያንን አጋንንት ያወጣ እኛ ውስጥ ያለ ኢየሱስ ነው ብለን ማመን አለብን። ኃይል ነው እየሰራብን ያለው። ሳምሶን ስላልበሰለ ነው ለደሊላ የኃይሉን ምንጭ የተናገረ፣ ስላላደገ ነው። ቢያድግ ኖሮ በጣም ብዙ የእስራኤል ቆነጃጅቶች አሉ የሱን ኃይል የሚያከብሩ፣ የእግዚአብሔር ቅባት በሱ ላይ እንዳለ የሚነግሩ ብዙ ቤተሰብ አሉ። እሱ ግን የሄደው ወደ ፍልስጤም ነው። እሱ ግን የሄደው ወደ ጋዛ ነው። እሱ ግን የሄደው ወደማይመጥነው ቦታ ነው። ዛሬ አንድ ነገር ነግራችኋለሁ። የኃይል ምንጫችሁን ስትጠብቁ፣ አፋችሁን ከኃይል ምንጫችሁ ጋር ስታገናኙ፣ ስትቀድሱት፣ ለእግዚአብሔር ኃይል ራሳችሁን ስታደርጉ፣ በሚገባ ስትጠቀሙበት ይሰራላችሁ። Church ን የእግዚአብሔር መንግስት ያለ እግዚአብሔር ኃይል መምራት አትችልም። ለዚህ ነው ጌታ ኢየሱስ እንደዚህ ያላቸው፣ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። ከኢየሩሳሌም መውጫ መንገዱን ያውቃሉ። ወደ ገሊላ እንዴት እንደሚሄድ፣ ወደ ሰማርያ እንዴት እንደሚሄድ፣ እስከ ምድር ዳር ድረስ እንዴት እንደሚሄዱ፣ በመርከብ እንደሚሄዱ፣ ዋና እንደሚችሉ፣ አሳ ማጥመድ እንደሚችሉ፣ ሮም ዋና ከተማ እንደሆነች ያውቃሉ። ግን ወደዛም ያለ ኃይል አላካቸው። ዛሬ አንድ ነገር ልንገራችሁ፣ ወደምታውቁት እንኳን ቤት ስትገቡ ኃይል ተቀብላችሁ እንድትሄዱ በኢየሱስ ስም አዛለሁ። የምታውቁትን መኪና ስትነዱ ኃይል ተቀብላችሁ፣ ወደምታውቁት ሰፈር ስትገቡ ኃይል ተቀብላችሁ፣ ዛሬ የሚጀምራችሁ ኃይል አለ። የቢሮአችሁን ጠረን የሚቀይር ኃይል አንተ ላይ መጣ። የትዳርህን መንገድ የሚቀይር ኃይል አንተ ላይ መጣ። የተሳሳቱ አመለካከቶች ውስጥ አንድ ሁለተኛው ምንድነው? በጣም በእግዚአብሔር ቤት ውስጥ መነካት፣ በእግዚአብሔር መንፈስ ውስጥ መነካት የልጅነት ምልክት አድርገው ነግረውናል። ሁሌ ትወድቂያለሽ ወይ? አዎ። በጌታ 40 ዓመት 20 ዓመት በቆያችሁ ቁጥር የእግዚአብሔር መንፈስ የምትለምዱ ሰዎች እነግራችኋለሁ፣ ያለማደግ ምልክት ነው። ለምን መሰላችሁ? ሁልጊዜ ነው የሚነካው። እግዚአብሔር ፊት አንተ ማን የምትለምደው? አይለመድም። ኃይለኛ power። ቅድም ኤሌክትሪክ ይዞኛል፣ አሁን አይይዘኝም ለምጄዋለሁ ትላለህ። ኤሌክትሪክ ትላለህ አትልም። ሶስተኛው የእግዚአብሔር መንፈስ ሲመጣ አለባበሳችንን ይቀይሩ። አቧራ ልንነካ እንችላለን። የኃይል አገልግሎት በእኛ ህይወት ውስጥ እንዳይሆን መውደቅ ብቻ እንዲመስለን ያደርጋል ሰይጣን። መውደቅ ብቻ by the way በእግዚአብሔር ኃይል ተነክተው የወደቁ ሰዎች ሲነሱ ሌላ ናቸው፣ ሌላ ናቸው። ምልክት ልንገራችሁ። ሳምሶን ይላል የእግዚአብሔር ኃይል መጣበት እንደ ሌላ ሰው። ከዛ በኋላ የከተማውን መዝጊያ ነቀለው ይላል። የተዘጋበትን መዝጊያ ነቀለው ይላል። አሁን ዛሬ የተዘጋብህ ኤምባሲ አለ፣ የተዘጋብህ ቢዝነስ አለ። እሱን ነቅለህ ይዘህ ተሸክመህ የምትወጣበት ኃይል ባንተ ላይ ይመጣል። ይናገረኛል የጌታ መንፈስ። ሰው የዘጋባችሁ በር ዛሬ ይነቀላል። የከተማ በር ዛሬ በእጃችሁ ይነቀላል። እስኪ አንድ ሰው ብድግ ብሎ ኃይል ይበለኝ።